ከመጻሕፍት ዓለም።
ይህ ታሪክ የጥቁር አፈር ትሩፋት በሚል በ1997 ከተጻፈው በደራሲ የኮተቤው የሻው ተሰማ የተወሰደ ታሪክ ነው። አልጋ ሲሉት አመድ። ከናፍቆቴ ጥናት የተነሳ እጅግ ያማረ ሰላምታ ላቀርብላችሁ ወድጄ ቃል ቢጠፋኝ ሄጄ ሄጄ እንደምን አላችሁልኝን ብቻ አገኘሁ። አይ ድህነት! እዚህ የተኛ ግድም ያያጣሴ ልጅ ልጃገረድ ጠልፍ ብሎ ታች አብሾ የሚያወርድ ቅሌት ተከናነበ ቢሉኝ በእኔ የደረሰውን ባይሰማ ነው እንጂ ብዬ ገመትኩ። እናም የኔን ጉድ ላወጋችሁ ወርቃ ወርቅ ወሬ ይዤ ዛሬ መጣሁ። አልጋ ሲሉት አመድ የሆንኩበትን እንዲህ ሆነላችሁ። ባልንጀሮቼ ሁሉ ገሚሱ በሰርግ ገሚሱም በጥልፊያ እያሉ ጎጆ ቆልሰው ጉልቻ ጎለቱ፣ ሚስት አቅፈው ተኙ፣ ልጅ ወልደው ሳሙ። ይሄ አንዱ ያብሰለሰለኝ ጉዳይ ሆነ። በያ ላይ መቼም ተባልንጀራ የሚሸፈን ገመና የለምና በየምላዳችን ስንገናኝ እኔን ለማቋጨትም ይሁን ወይም በእርግጥ ጥሟቸው ይሁን እንጃ የሚስትን ገላ ሙቀት፣ የሌሊቱን ማጠር፣ ሌላም ሌላም ማር ተወለላ እያስማሙ ሲያወጉኝ አፌን ከፍቼ ጎመዣለሁ። እንዲህ ያለውን ወሬ ቆዳዬ ሁሉ ጆሮ ሆኖ ይሰበስባል። በተለይ ማታ ተቆጤ ስወጣ የቀኑ ወሬ በልቦናዬ ውስጥ ይጠራቀምና የቀዘቀዘነቴ ላይ ብቻዬን ሲያገኘኝ እንደሚጠዘጥዝ ቁስል ሲነዝረኝ እንቅልፍ ባይኔ ሳይዞር ውድቅት ይወድቃል። ቀልቤን ጣል አድርጌ ወሬ ሳነፈንፍ አባቴ እኔን ስለ መዳር የወጠነው ወጥን አልደርስህ አለኝ። እኔ ብቻ አስታዋሽ አጥቼ ይሄ ገነት ስላመለጠኝ ቆላጭ ጀመር። በተለይ አንዳንዴም ሚዜ ሌላ ጊዜም እድምተኛ ሁኜ በኩዮቼ ሰርግ ላይ ስገኝ ውስጤን ሆድ ሲብሰው ይሰማኛል። ተስፋ የማደርጋት እጮኛ ሳትታጭልኝ ወይም ተደግሶልኝ ሳይዘፈንልኝ እንዲህ የማንም ሰርግ አደዝዳዥ አድማቂ ሆኜ የምቀረው እስተመቼ ነው? አባቴ በዝምታ የሚያየኝ ወንድነቴን ተጠራጥሮ ነው ወይስ ገና አልጎረመሰም ብሎ በማለት ውስጥ ያጉረመርማለሁ። እንዲያውም አንድ ቀን ታንዱ ወዳጄ ሰርግ ላይ ብድግ ብዬ ስዘፍን አባቴ እንዲሰማ ብዬ እንዲህ የሚል ግጥም ገጠምኩ። ባስበው ሌሊት ሚስት መድኃኒት፣ አካሌ ቢቀጥን ባይፈረጥም ባቴ፣ ያላደግኩ መስሎት ገራገሩ አባቴ ጥጃ እያስጠበቀ ዛሬም ልጅ አረገኝ። እኔስ አድጌለት ለእርሻ ደርሻለሁ አጣማጄን ባገኝ፣ ብብቴ የሸተተኝ ጉንጬ ምጢማ ወጣ ተው አባቴ ዳረኝ ነገር ሳላመጣ። በኋላ እንደሰማሁት አንድ አዛውንት አባቴን መከሩት አሉ፣ ሚስት እንዲያመጣልኝ። ሚስት እኮ ታጥባ የምትከተት ጥዋ አይደለችም፣ በባዶ ቤት የምትመጣ። ቅርስ ሳያበጅ ሚስት ባመጣለት ቢርበው አይልሳት፣ ቢራቆት አይለብሳት። ሚስት ተበረት የሚታለም ላም፣ ተጓሮ የሚቀጠፍ እሸት፣ ተጎተራ የሚዘገን እህል ስታገኝ ነው እንደ ጨረቃ ደምቃ እንደ ፀሐይ አዳሯን የምታሞቀው። እንዲሁ በባዶ ቤት ቢያመጧት እሷም በችግር ትጠበሳለች። አዳሯም በዚህ ሞላ ሲሉት በሌላው እየጎደለ ሲያላግጥባት ይኖራል። አለበለዚያ እፊያ ለመፈለግ አማት ቤት፣ ጨው ለመቆንጠር አማት ጓዳ ስትማትር ሰውነቷ በሰቀቀን እንደ ጨርቅ ነትቦ ያልቃል። ቀድመውት ያገቡት ምን የረባ ነገር ወረደላቸው? ማሳ ማልበሻ ዘር እስቲያጡ የድህነት አመድ አጥልቋቸው የልጆቻቸውን አንጀት ችጋር እየፈተገው ገጣቸው አሻቦ የነፋበት ይመስላል። ምን ያስቸኩላል? ትዳር እቅድ አበጅተው የወጠኑት እንደው ፍሬ ወረብ ያገኛል ብሎ ደመደመ ይሉኛል። ተሚስት መተዳደሪያ ይቅደም የሚለው የአባቴ እቅድ የጣላ ጣላ ጆሮ የተደረሰ በኋላ ቶሎ ከብሬ ሚስት ለማግባት ስል ጥረቴ ግረቴ ከልክ አለፈ። የተሰጠኝን የጉልማ ማሳ ኩል እስቲመስል ቆንድጃ አረስኩና ሰብል በየአይነቱ ዘራሁበት። እህሉም አለመጠን ሆኖ ክምሩ ጋራ ያካክል ነበር። በዚያን ዓመት አባቴ ይደረኛል ብዬ ተማመንኩ። ራሴን መፈታተሽ ብቻ ነበር ያለብኝ። እየዋልኩ እያደርኩ አይነ ውሃውን ስመለከተው ግን እንኳን ሰርግ ማበርም ያሰባል መሰለኝም። አፌ ደፍሮ ባይጠይቅም ተደጅም ተቤትም ሳሰማማ ሳጠያይቅ ሚስት ሊያጭልኝ እንዳልፈለገ ተረዳሁ። እናቴ ብቻ ነገረ ስራ ያልጥም ቢላት ጊዜ ባይሆን ልቡ ቢያርፍ ይፈጣጠሙና ቀለበት ይሰሩና ይቀመጥ ብላ ነበር አሉ። እሱ ግን እንዲህ የተሽላላ ስራ አልሰራም፣ ቅርስ አስይዤው በናጠጠ ድግስ ነው የምድረው ብሎ አይሆንም አለ አሉ። እኔ ግን በጣም ከፋኝ። አባቴ እኔን ተልጆቹ ሁሉ አመሳሶ አድርጎ ነው የሚያየኝ። ተባልንጀሮቹ በታች ሆኜ እንድቀር ሚስት ሳላገባ እንዳረጅ ይፈልጋል ብዬ ቋጨሁ። ይህን ነገሬን ለአንደኛው ባልደረባዬ ባዋየው አንተ ለመሆኑ እስከ መቼ ነው በሰው ሰርግ የምታዘጠዝጠው? በማለት በልቤ ላይ ያለውን ንዴት የባሰ እንዲጠብሰኝ አራገበው። የማማክራቸው ጓደኞቼ በአብላጫው ይህንኑ እያሉ ነው ቁስሌን የሚያሰፉልኝ። ስለዚህ ፎከርኩ። ልክ አንዳንዶቹ ጓደኞቼ አባቶቻቸው ቅርስ ያዙ ብለው ሲጠሙባቸው ሴት እየጠለፉ እንደሚያገቡት እኔም ማሚቱን ልጠልፍ በልቤ ማልኩ። በአገራችን ጥልፊያ በተለያየ ምክንያቶች የተለመደ ነው። አንዳንድ አባቶች ልጆቻቸው ቅርስ ሳይቋጥሩ እንዲያገቡ ስለማይፈቅዱ ለሚስት የቸኮሉ ጎረምሶች ሚስት ይጠልፋሉ። አንዳንዴም የልጁ ቤተሰብ ሰርግ ለመደገስ ለሚስት የጌጥና የጥሎሽ ወግ ማሟያ አቅም ሲያጡ ጥልፊያ ይካሄዳል። ወይም ልጆቹ በዱር ይፈቃቀዱና ቤተሰብ ጋብቻውን ሲጠላባቸው ጠልፎ ወስዶ ያገባታል። ጠልፎ ወሰዳት ይባላል። ጥልፊያ ሲታሰብ ደግሞ የሚያጣልፉ ደንደሮ ደንደሮ ከተሜዎቹ ወጠምሻ ነው የምትሉት ጎረምሶች ተማስፈለጋቸውም በላይ ልጅቱ ሰዋራ ቦታ መገኘት አለባት። ለምሳሌ ውሃ ስትቀዳ ተወንዝ፣ እንጨት ስትሰብር ተጫካ፣ ወይም ወደ ገበያ ስትላክ ተመንገድ። ማደጋቸውን ለማስመስከርና ወኔ ጉልታቸውንም ለመፈተሽ ሲሉ ሙቀጫ የሚያስግጡ ምን እንስራ የሚሉ ጎረምሶች አይቸግሩኝም፣ ሞልተውኛል። ጨቡዴን ብቻም ይዤ ብሄድ ሁለት ልጃገረዶችን መጥለፍ ይቻለኛል፣ እንኳን አንድ ቀርቶ። እሱም ጠልፎ ስላገባ ብልሃቱንም ተክኖበታል። የጅብ ጉልበት ያለው ፉታሳም አለልኝ። አራት ወንድ ተሸክሞ ይሄዳል፣ እንኳን አንድ ሴት። ማሚቱን ግን የትም ማግኘት አልቻልንም። የገና ዕለት ሳይቀር ሰው ጠላውን እየወለገገና ዳቦውን እየገመጠ ሩሩን ሲጫወት ሲዘፍን፣ እኔና ባልደረቦቼ ግን ሚስት ልንጠልፍ በየወንዙ ስርቻ ስናስስ በአውደ ዓመት በውሃ ጥም ደርቀን በችጋር ከችረን ውለን ወደ አመሻሹ ላይ ባዶ እጃችንን ስንጠዋልቅ ገባን። ተሳቀብን አሉ ባልደረቦቼ በቁጭት። ምን ነው አልኳቸው። አንድ ሴት ጠልፎ መግባት አቅቶን እዚህ እየተልፈሰፈስን ስንት ቀን ስራ ፈታን። አረ እንደው በወንድ ልጅ አምላክ አንድ ቀን እንደምንም አጣልፉኝና ከዚያ በኋላ ብሞትም ቀብር እንዋል ብላችሁ ስራ አትፍቱ። ሚስት አጥቼ ብቻዬን ብርድ ሲፈደፍደኝ አላሳዝናችሁም አልኳቸው። እሷን ታላገኘን ለምን ሌላ ሴት አንጠልፍም ሲሉ ጠየቁኝ። ኧረ ቢቀር እንጂ ተማሚቱ ሌላ ሴት የምትባል አላገባም። ይሄማ ጅልነት ነው። የተለከፍክ ይመስል አንድ ሴት ላይ መሟዘዝ ማለት ኮምጣጣ የወንድ ደም ማጣት ነው። እሱ አልጫ ወኔ ነው ያስከው። ተፈለክ ለጊዜው ሌላ ሴት ጠልፈህ በኋላ ደግሞ ማሚቴን ልታገባ ትችላለህ። ተቀባበሉኝ። እኔ አቦሌንም በረካዬንም ማሚቴ ብቻ እንድትቀምሰው ነው የምሻው። እሷው ጀምራ እሷው እንድትፈጥመኝ። ደግሞም አባቴ የደገመ ተረገመ እያለ የሚተርተው ልቤ ውስጥ ጠድቆ ተንሰራፍቷል አልኳቸው። አረ ይሄ ወኔ ማጣት ነው እሱ። ሁሉም እየተቀባበሉ ወኔ የለህም ሲሉኝ ልቤ ተማሚቱ ላይ መንሸራተት ጀመረ። እኔ ወኔ የለህም ተሚሉኝ አንድ አካሌን ቆርጠው ቢወስዱብኝ ሳይሻለኝ አይቀርም። እንዴት እንደኔ ያለ ሶታ ወኔ የለህም ይባላል? ያን ዕለት ቆጤ ላይ ተኝቼ የተለየ ብርድ ያንጠረጠረኝ መሰለኝ።
ተስር ጓሳ ጎስጉሼ ትልቅ ጀንዲ አንጥፌያለሁ። ተላይ ደግሞ ትልቁን የደብረ ብርሃን ባና የሚኮሰኩሰውን ደርቤያለሁ። ብርዱ በየት ይገባል እናንተው? እኔ ልሙትላችሁ፣ እንዲያው ብርድ መስሎ የሚያንዘፈዝፈኝ አቅለብላቢ ቆሌ ሰፍሮብኝ ነው። ምክንያቱም በዚያ ሰዓት ጓደኞቼ ሚስት አቅፈው ገላ ሲዳብሱ ከንፈር ሲስሙ ያው ብርቃ ብርቄው ድንቃ ድንቄው በምናቤ ታየኝ። መረረኝ እናንተው። አይዳይ እጠልፋለሁ ብል ደግሞ አለመገኘቷ። እስቲ እንግዲህ የጥምቀት ዕለት የጣይን የጣለልኝ እንደሆነ እሞክራለሁ አልኩኝ።